የእግዚአብሔር ቃልና የእምነት ሂደት የሚል ነበር። ዘፍጥረት እስቲ 15 እናወጣለን። የእግዚአብሔር ቃልና የእምነት ሂደት። በቃሉ የሚሰባበር ድንጋይ አለ። ቃሉ ነውም ከሁሉ በላይ ነው። ቃሉ ሁሉን ነገር የሚደርስ ነው። የእግዚአብሔር ቃል ሁሉን ሰው ይደርሳል። አሜን ነው። ትንቢት ወይም ደግሞ የራእይ ቃል ለአንዳንዶች ይመጣል። የእግዚአብሔር ቃል ግን ሁሉን ይደርሳል። ልዩነቱ ይሄ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል እና የእምነት ሂደት የሚለውን ባለፈው ጊዜ ይሄንን ከጀመርንበት እንቀጥላለን ማለት ነው ዛሬ። ስለዚህ ምዕራፍ 15፣ ዘፍጥረት ምዕራፍ 15 ከ1 እስከ 21 ያለውን ነበር እየተመለከትን ያለ ነው። ዘፍጥረት ምዕራፍ 15 ከ1 እስከ 21 የእግዚአብሔር ቃልና የእምነት ሂደት የሚለውን እስቲ አለፍ አለፍ ብዬ አነበዋለሁ። ክፍሉ ረዥም ስለሆነ ባለፈው ጊዜ ስላነበብኩት፣ አሁን ግን አልፎ አልፎ አነበዋለሁ። ከዚህም ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው አለው። ቁጥር 6 አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። ከቁጥር 12 ጀምሮ እስከ 21 ያለውን ግን አነበዋለሁኝ። እንደዚህ ይላል። ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና። ፀሐይ በገባች ጊዜ ታላቅ ጨለማ፣ የምድጃ እሳት፣ የእሳት ነበልባል በዚያ በተከፈለው መካከል አለፈ። በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። ቄናውያንን፣ ቄኒዛውያንን፣ ቀድሞያውያንን፣ ቄጥያውያንን፣ ፌሪዛውያንን፣ ራፋይምንም፣ አሞራውያንም፣ ከነዓናውያንም፣ ጌርጌሳውያንም፣ ኢያቡሳውያንንም። አሜን። እነዚህን ሁሉ ትወርሳለህ ነው ነገሩ። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 15 ባለፈው እንዳየነው ለሁለት ትልልቅ ምድብ ነው ከፍለን ልናየው የምንችለው። የመጀመሪያው ምድብ ከ1 እስከ 6 ያለው ነው። እሱም የመጀመሪያ ቀን ነው። የመጀመሪያ ቀን፣ ምክንያቱም በዘፍጥረት ምዕራፍ 15 ላይ ሁለት ቀኖች ነው ያሉት። ሁለት ቀን መኖሩን የሚያሳየው ቁጥር 5 እና ቁጥር 12 ነው። ቁጥር 5 እና ቁጥር 12 ሁለት ቀን እንዳለ በክፍሉ ላይ በሁለት ቀናት ከእግዚአብሔር ጋር አብርሃም እንደተነጋገረ ያሳየናል። ስለዚህ በእነዚህ በሁለት ቀን ውስጥ ሁለት ምድብ ነው ያለው። የመጀመሪያው ከ1 እስከ 6 ነው። የተደገመ የተስፋ ቃል ነው። የተደገመ ነው። የተደገመ የተስፋ ቃል ነው። ይህ የተደገመ የተስፋ ቃል ዘፍጥረት ምዕራፍ 12 ከ1 እስከ 3 ያለውን ነው እግዚአብሔር የደገመለት። ከ1 እስከ 3፣ ዘፍጥረት 12 ከ1 እስከ 3 ያለውን በድጋሚ እግዚአብሔር ሲናገረው እንመለከታለን። ይሄ የመጀመሪያው ክፍል ሲሆን ሁለተኛው ደግሞ ከምዕራፍ 7፣ የሁለተኛው ምድብ ከምዕራፍ 7 ጀምሮ እስከ 21 ነው። ይሄ ደግሞ የተስፋ ቃል ኪዳን ስርዓት ነው። የቃል ኪዳን ስምምነት ነው። ሁለተኛው ምድብ ወይም ሁለተኛው ቀን ቃል ኪዳናዊ ስምምነት ያደረጉበት ነው። የተደጋገመ የተስፋ ቃል አለ። የመጀመሪያው ቀን ላይ የመጀመሪያው ቀን የተደጋገመውን የተስፋ ቃል፣ የተደገመውን ቃል፣ ቃል ይደጋገማል። የተደገመውን ቃል እግዚአብሔር ደግሞ በቃል ኪዳን ስምምነታዊ ስርዓት ያጸናል። እግዚአብሔር በቃል ኪዳን የስምምነት ስርዓት አስቀድሞ የተናገረውን የኪዳኑን ቃል ሲያጸና እናያለን።
ስለዚህ የመጀመሪያው ቀን ምንድን ነው? የተደገመ ቃል ወይም ተስፋ ቃል፣ የእግዚአብሔር ቃል። እግዚአብሔር ቃሉን ለአብርሃም ሲናገር እናያለን። ቃል፣ የእግዚአብሔር ቃል፣ የተስፋ ቃል፣ የራእይ ቃል፣ የኪዳን ቃል፣ የተደጋገመ የእግዚአብሔር ቃል። ስለዚህ ምን አለው? ይሄ ቃል እንደሚፈጸምልኝ በምን አውቃለሁ የሚለውን ጥያቄ ሲመልስለት በሁለተኛው ቀን እንግዲህ ቃል ኪዳኑ ወይም ቃሌ የመፈጸሙ ምልክት የሚሆነው ቃል የሚጸናው በስምምነት የኪዳን ስርዓት ነው። አሁን ለምሳሌ ያክል ምሳሌ አንድ ወንድና አንድ ሴት ተነስተው ተጋባን፣ በቃ ዝም ብሎ ተጋባን ብለው አንድ ቤት ውስጥ መኖር አይችሉም። ምንም በምን ታምነዋለች? በምን ያምናታል? በሁለቱ መካከል ነገሮቹ የጸና መሆኑን ለማሳየት የቃል ኪዳናዊ ስምምነታቸውን በመፈራረም በምስክር ፊት ያጸናሉ። ፊርማ መኖር አለበት፣ መፈረም አለበት። ኪዳኑን እንደማይበጥስ ቃሉን በፊርማው ማጽናት አለበት። ይሄ በዚህ ዘመን ያለው የቃል ኪዳን የጋብቻ ቃል ኪዳን ስምምነት ነው። በአብርሃም ዘመን ደግሞ የኪዳን ስምምነቶች የሚፈጸሙበት ባህላዊ ልምምዶች ነበሩ። ስለዚህ በዛ በባህላዊ ልምምዶች መሰረት እግዚአብሔር ከአብርሃም ጋራ የቃል ኪዳኑን ማሰሪያ ፊርማውን ሲያኖር እንመለከታለን። በኋላ እመጣበታለሁ። ይኸውላችሁ እስቲ አጠገባችሁ ላለው ቃል ይደገማል በሉስ። እስቲ ቃል ይደገማል በሉስ። ቃል ምን ይሆናል? ይደገማል። እግዚአብሔር ቃልን ይደጋግማል። ለምንድን ነው እግዚአብሔር ቃሉን የሚደጋግመው? ከምዕራፍ 1 እስከ 6 ያለው ለምንድን ነው እግዚአብሔር ቃሉን የሚደጋግመው? የተደጋገመ ምት አለ ምድር ላይ። ሰው በአእምሮ፣ በስሜቱ፣ በጊዜ ብዛት፣ በአካባቢ ሁኔታ፣ በአካላዊ ጫና፣ በውጫዊ ጫና ምን ይሆናል? ተደጋጋሚ ህይወቱ ይመታል። ማለት ህይወት ጥቃት ውስጥ ይገባል፣ ፍርሃት ውስጥ ይገባል፣ ስሜት ይሰበሰባል። እግዚአብሔር ባለው ልክ እንዳይዘረጋ መሰብሰብ ይመጣል። ያ የመሰብሰብ ህይወት እንዳይመጣ እግዚአብሔር ደግሞ ምን ያደርጋል? የመጀመሪያውን ቃል ይደግመዋል። እግዚአብሔር ቃል ይደጋግማል። አንድ ነገር ነው የሚናገረው ብያለሁ ባለፈው። እግዚአብሔር አንድ ነገር ነው የሚናገረው፣ ግን እግዚአብሔር ይደጋግማል። የተደጋገመ የሆነውን ፍርሃታዊ ምት በተደጋገመ ቃል ይፈታዋል። ስለዚህ ቃል ሲገባ ፍርሃት ይወጣል። ቦታው ላይ ምን ይተካል? እምነት ይተካል። አመነ ጽድቅም ሆኖ ተቆጠረለት። ፍርሃት በእምነት የሚተካው ቃል ሲገባ ነው። በመጀመሪያው ቀን ላይና በመጀመሪያው ምድብ ላይ የመለሰለት ቃል ስለ ልጅ ነው ብያችኋለሁ። ስለ ልጅ ነው። ስለዚህ ምን አለ? ኤሌዘር ይወርሰኛል ሲል እግዚአብሔር ምን አለው? ኤሌዘር አይወርስህም። የሚወርስህ ማን ነው አለ? ከጉልበት የሚወጣ እርሱ ይወርስሃል። ቃል ነው፣ ቃል ነው፣ ቃል ነው። ስለዚህ ለአብርሃም የተነገረው ዘፍጥረት ምዕራፍ 12 ላይ የተነገረው ከ1 እስከ 3 እስቲ እንመልከተው። ከ1 እስከ 3 እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። ይሄ ከ1 እስከ 3 ያለው የእግዚአብሔር ቃል የተስፋ ቃል ሶስት ጠቅልለን በሶስት ነው። አንደኛ ምድር ነው፣ ሁለተኛ ሕዝብ ነው፣ ሶስተኛ በረከት ነው። የአብርሃም ቃል ኪዳን ሲደመደም በሶስት ነው የሚጠቃለለው። ስለ ምድር ነው፣ ስለ ሕዝብ ነው፣ ስለ በረከት ነው። ስለዚህ ተያያዥ ናቸው። ምድር ካለ ሕዝብ ያስፈልጋል። ሕዝብ ካለና ምድር ካለ ደግሞ በረከት ያስፈልጋል። በረከት ያለ ሕዝብ፣ ሕዝብ ደግሞ ያለ ምድር፣ ምድር ያለ ሕዝብ አይሆንም። ስለዚህ የእስራኤል መንግስት የተባለው ወይም በአብርሃም የተፈጠረችው እስራኤል እንደ መንግስት ለአሕዛብ መብራት ሆና እንድታገለግል ይሄ ታላቅ ራእይ ሶስት ነው። በቃ ሶስት ነው። እሱም ሶስት ነገር አንድ ነው። በዘፍጥረት 12ቱ order ሳይሆን በዘፍጥረቱ 15 በክፍላችን ስርዓት ስንሄድ የመጀመሪያው የአብርሃም ጥያቄ ጋሻህ ነኝ፣ ዋጋ በእኔ ዘንድ አለ፣ ሽልማትህ ነኝ ብሎ ሲነግረው እኔ እኮ ልጅ የለኝም ነው ያለው። አትፍራ፣ እኔ እኮ ጋሻ ነኝ፣ እኔ እኮ ሽልማት ነኝ ሲለው፣ አዎ ሽልማቴ ከሆንክ ጋሻዬ ከሆንክ እኔ ያለ ልጅ እሄዳለሁ። ስለዚህ ስለ ልጅ ነው አሁን የተነጋገሩት። ከ1 እስከ 6 በልጅ ጉዳይ ላይ ነው የጨረሱት። ይሄ ልጅ የሚባለው ደግሞ ዘፍጥረት ምዕራፍ 12 ላይ ሁለተኛው ተስፋ ነው። ቅድም የሁለተኛው ምድብ ነው፣ ህዝብ ነው። ታላቅ ህዝብ፣ ታላቅ ህዝብ፣ ታላቅ ህዝብ። እስቲ ታላቅ ህዝብ በሉ አንድ ጊዜ። አያችሁ፣ ዘፍጥረት ምዕራፍ ይህንን ታላቅ ህዝብ ማለት ምን ማለት ነው? በዘፍጥረት ምዕራፍ 15 መሰረት ልጅ ማለት ነው። ልጅ ከሌለ ህዝብ የለም። ስለዚህ እግዚአብሔር አንዱን ነገር ነው እያብራራ የመጣው። እግዚአብሔር አንድ ነገር ነው የሚያብራራው። አንድ ራእይ ነው እያብራራ ያለው። ምዕራፍ 12 ላይ ታላቅ ህዝብ አለው። ምዕራፍ 13 መጨረሻ ላይ ደግሞ ስትመለከቱ እንደ ምድር አሸዋ አለው። ያንኑ ህዝቡን ሲያበዛው ታላቅ ህዝብ አለው። መጠኑ ግዝፍናው ማለትም በራእይ ወይም ደግሞ በወደፊት በሚሰራው ከህዝቦች ሁሉ የተለየ ታላቅ ልዩ ህዝብ ማለት ነው። ራእይ ያለው ህዝብ፣ እግዚአብሔርን የሚወክል ህዝብ ማለት ነው። ይሄንን ህዝብ እሰጥሃለሁ ብሎ ቃል ሲገባለት ይሄንን ህዝብ ምዕራፍ 13 ላይ ብዛቱን ደግሞ ሲናገር መጠኑን አያችሁ፣ አይነቱን ወይም ደግሞ ይሄ quality ውን ምዕራፍ 12 ላይ ሲናገር ምዕራፍ 13 ላይ ደግሞ መጠኑን ይናገራል። መጠኑ ምንድነው? እንደ ምድር አሸዋ ነው አለው። ምዕራፍ 15 ላይ ታላቅ ህዝብ ማለት ነውና እንደ ምድር አሸዋ የሚለው መጠኑም አይነቱም መጠኑም አይነቱም መጠኑም አይነቱም መጠኑም አይነቱም ያለው ህዝብ ደግሞ የሚጀምረው ከልጅ ነው። እግዚአብሔር አንድ ነገር እኮ ነው የሚናገረው። እስቲ እግዚአብሔር አንድ ነገር ነው የሚናገረው ብሎ እግዚአብሔር አንድ ነገር ነው የሚናገረው። አሜን ነው። ስለዚህ አንድ ትልቅ ራእይ ይሰጣል። እሱን ራእይ ሊያብራራ ነው የሚመጣው እግዚአብሔር። እግዚአብሔር አንድ ራእይ ሰጠ። ያንን ራእይ ለማብራራት ነው። ቃል ሲመጣ በሌላ angle ያብራራዋል። ይሄ እኮ ህዝብ መጠኑ እንደ አሸዋ ነው፣ አይነቱ ታላቅ ነው፣ ወደር የሌለው ነው፣ በኔሽኖች መካከል የተመረጠ ነው፣ ብርሃን የሚሆን ነው። በወደፊት በቶራ እይታ ለኔሽኖች ብርሃን የሚሆን ህዝብ ካንተ ይወጣል። ምዕራፍ 15 ላይ ከልጅ ይጀምራል አለው። እያብራራ ነው የመጣው። ስለ አንድ ልጅ ነው እግዚአብሔር ይህንን ሁሉ ሲናገር አንድ ልጅ፣ አንዱን ልጅ እያብራራ ነው የመጣው። አንድ ልጅ፣ አንዱን ልጅ ምዕራፍ 15 ላይ ይሄን ካለው በኋላ ምዕራፍ 17 ላይ አሁንም ስለ ልጅ መጥቶ ነገረው። ከ13 ዓመት በኋላ ማለት ነው። በአጠቃላይ ከዘፍጥረት 12 ደግሞ ከ25 ዓመት በኋላ አሁንም ስለ ልጅ መጥቶ ነገረው። ስለ ልጅ መጥቶ ሲናገረው አሁንም የሚናገረው አንተ አብርሃም ሳትሆን አንተ አብርሃም ነህ አለው። አብርሃም ማለት የቤተሰብ አባት ነው፣ ታላቅ አባት ነው። አሁን ግን ራእዩ መጥቶ አሁን ምን አለው? የአሕዛብ አባት ትሆናለህ። ስለዚህ ይኸው ዘፍጥረት ምዕራፍ 13 ላይ ይህ ህዝብ ታላቅ ነው፣ እሷም እስራኤል ናት። አንተ ደግሞ ማለት አንተን ሳይህ የአሕዛብ አባት ምን ማለት ነው? ምዕራፍ 17 ላይ ያው ተብራራ ተብራራ በሉ ታጠባችኋለሁ። ተብራራ ምን ማለት ነው? የእስራኤል አባት ብቻ ሳይሆን የኔሽኖችም አባት ነህ አንተ። ከአንተ የሚወጣው nation ኦችን ሁሉ የሚደርስ ነው። አንድ ቃል ሲብራራ እግዚአብሔር አንድ ቃል ነው የሚያብራራው። አንድ ቃል ነው የሚያብራራው። አንድ ቃል እንደዚህ ብዬ ላብራራላችሁ። በዘፍጥረት ምዕራፍ 1 ላብራራላችሁ። አንድ ቃል ለምሳሌ እግዚአብሔር ስለ አሳ የተናገረው አሳ እንደየወገኑ በቃ አሳ ሲል የሚገርመው ነገር color ኡንም ውበቱን መጠኑንም ብዛቱን፣ አሜን፣ መጠኑንም ከዛስ አይነቱንም ራሱ አሳ ስንት አይነት አለ? ዮናስን የሚውጥ አሳ አለ። ዮናስ ደግሞ የሚውጠው አይነት አሳ አለ። አንድ ቃል በሉ፣ እጆቻችሁን ዘርጉና አንድ ቃል መጠንንም አይነትንም ብዛትንም ይወስናል። አሜን። እስቲ አንድ ቃል በሉ እጆቻችሁ፣ እስቲ እጆቻችሁን አንድ ቃል አያችሁ፣ ውበትህን ይወስነዋል። አንድ ቃል ብዛትህን ይወስነዋል። አንድ ቃል አይነትህን ይወስነዋል። አንድ ቃል፣ አንድ ቃል፣ አንድ ቃል። ስለዚህ ለአብርሃም አንድ ቃል ማለት ብዙ ነው።
አንድ ቃል እንደ ታላቅ ሕዝብ፣ አንድ ቃል እንደ አሸዋ፣ አንድ ቃል፣ ኧረ አንድ ቃል ከልጅ ይጀምራል። አንድ ቃል፣ wow! ያው አንድ ቃል ህዝብ ሆኖ ህዝቦችን ይደርሳል። አንድ ቃል። እጆቻችሁን ዘርጉና ቃል ስጠኝ። በቃ ይኸውና አሁን ቃል እየመጣ ነዋ። ክብር ለኢየሱስ ይሁን። ስለዚህ ምን አለ? ከታላቅ ህዝብ ወደ አሸዋ ብዛት ወዳለው ህዝብ፣ ብዛት ያለው ህዝብ ነው ወደ አንድ ልጅ፣ አንድ ልጅን ደግሞ ቁጥር 6 ላይ ራሱ እንደ ቁጥር 5 ላይ የሰማይ ከዋክብት ይለዋል። እንደ ከዋክብት የበዛ። ከዛ እንደ ከዋክብት የበዛውን ደግሞ ሲያበዛው አንተ እኮ ማለት እኮ የእስራኤል አባት ብቻ ሳይሆን የኔሽኖች አባት ነህ አለው። አብራም ሳትሆን አብርሃም ነህ። እግዚአብሔር ይናገር፣ እግዚአብሔር ይናገር። እግዚአብሔር የተናገረው ህይወት መብዛቱም ምድር አይሸከመውም። እስቲ አጠገባችሁ ላለው እግዚአብሔር ከተናገረ ህይወትህን ለከተማ ትሆናለህ በሉት። እግዚአብሔር የተናገረው ህይወት ከራስ አልፎ ለከተማ ይሆናል፣ ለሌላው ይሆናል። አብርሃም አብርሃም ነህ አንተ። ለዚህ ነው በአዲስ ኪዳን መሲሁ ኢየሱስ ክርስቶስ ህዝቦችን ሁሉ የሚደርሰው የመጣው ከአብርሃም ዘር ነው። እስቲ አሜን። ያ ቃል ነው፣ ያ ቃል። እስቲ ያ ቃል ብሎ አንድ ያ ቃል። ምዕራፍ 18 ላይ ደግሞ መጣና ምንድን ነው መሰላችሁ አካሄዱ? ከብዛት ወደ ነጠላ፣ ከነጠላ ወደ ብዛት፣ ከብዛት ወደ ነጠላ። ምዕራፍ 18 ነው። ይሄ እንግዲህ እንደ አሕዛብ አባት የምትሆንበት ጉዳይ ምዕራፍ 18 ላይ የዛሬ ዓመት የሚወለድ ነው አለው። በሉ አጠገባችሁ ላይ ነጠላ ብዙ ነጠላ ብዙ እየሆነ ነው የሚሄደው። ሲብራራ ይሄ ነው። እግዚአብሔር ሲናገር ነጠላ ይናገራል። ነጠላ ውስጥ ብዛት አለ፣ ብዛት ውስጥ ነጠላ አለ። በአብርሃም ውስጥ ይስሐቅ አለ። በይስሐቅ ውስጥ እስራኤል አለ። በእስራኤል ውስጥ መሲሁ አለ። በመሲሁ ውስጥ ዓለም አለ። ይሄ ማለት እኮ ነው። እግዚአብሔር ይናገር። ከዛስ በኋላ ምዕራፍ 21 ላይ ተወለደ በሉት አጠገባችሁ ላለው። ምዕራፍ 22 ላይ በ20 ዓመቱ አካባቢ ብላቴና ስለሚል አምጣልኝ አለው። ያዝልኝ ማለት ይሄ ነው። ደግሞ ሌላኛው ያዝልኝ ያዝልኝ አለው። አምጣው አለው። አብርሃም የሚገርማችሁ ምንም ሳይኖርም ያምናል። ኖሮም ደግሞ ሰጥቶ አመድ ቢሆን ልጅ ይሆናል ይላል። ይሄ ነው እምነት በሉት አጠገባችሁ ላለ። ቃል ያለው እምነት ይሄ ነው በሉት አጠገባችሁ። ይኸውላችሁ ቃል ያለው እምነት እንደዚህ ነው የሚሆነው። የሌለውን ይመጣል ብሎ ያምናል። የመጣውን ደግሞ ስጠኝ ብሎ ቢሰጠው ራሱ ይመጣል ይላል። አሜን ነው። የመጣው ደግሞ በቃል የመጣው ነገር ደግሞ ቢሄድ ራሱ ተመልሶ ሕያው ይሆናል ብሎ ያምናል። ስለዚህ መሰረቱ የሚመጣውና የመጣው ነገር ሳይሆን መሰረቱ ቃል ስለሆነ ነው። እስቲ እጆቻችሁን ዘርጉና ቃል በሉ አንድ ጊዜ። እስቲ ቃል በሉ አንድ ጊዜ። ቃል በሉ አንድ ጊዜ። አብርሃም የተመሰረተው አያችሁ በሚመጣው ላይ ሳይሆን በአምጪው ላይ ነው። ለዚህ ነው ምዕራፍ 22 ላይ አምጣልኝ ሲለው አመጣና ሰጠው። ዕብራውያን ሲፈታው ቢሞት እንኳ አመድ ቢሆን እንኳ ራሱ እንደሚነሳ ያምን ነበረ። ክብር ለኢየሱስ ይሁን። ለእግዚአብሔር በሉት አጠገባችሁ ላለ ምንም ነገርን ወደ መኖር ማምጣትና ያለው ሞቶ ወደ ህይወት ማምጣት አንድ ነው በሉት። አንድ ነው። ለእግዚአብሔር ያው ነው። ለእኛ ነው የሚለዋወጠው እንጂ ለእግዚአብሔር ያው ነው። የሌለን ይፈጥራል፣ ያለው ደግሞ ሲሄድ መልሶ ያመጣዋል። ይህንን ያህዌ ማመን ማለት ነው። ለዚህ ነው አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ጽድቅም ሆኖ ተቆጠረለት። እስቲ ሁለተኛው ምድብ ዛሬ እሱ ላይ ነው የማተኩረው። ሁለተኛው ምድብ ከ7 ጀምሮ እስከ 21 ያለው ነው። ሁለተኛው ቀን ወይም ሁለተኛው ምድብ የምንለው ሁለተኛው ቀንና ሁለተኛው ምድብ መሆኑን የምታውቁት ሁለት ሌሊቶች ቁጥር 5 ላይ 15:5 ላይ አንደኛው ሌሊት ከዋክብት ያየበት ነው። ምዕራፍ 15 12 እና 17 ደግሞ ሌላኛው ሌሊት የቃል ኪዳን ስርዓት በፈጸመ ጊዜ አብርሃም እንኳ ከዋክብት ሊቆጥር አይደለም ለጥ ብሏል። አይደለም እንዴ?
የተኛው እንቅልፍ ይዞት አይደለም፣ እግዚአብሔር ነው ያስተኛው። አዳም እንደተኛ ነው የተኛው። አሜን ነው። አዳም ሔዋን ልትወጣ ተኛ። አብርሃም ደግሞ እስራኤል እንድትወጣ ተኛ። እግዚአብሔር ሲሰራ እኛ አንኖርም ማለት ነው። እመጣበታለሁ ትርጉሙ። እግዚአብሔር በሚሰራበት ጊዜ የአንተ ተሳትፎ ማመን ነው እንጂ እንቅስቃሴ የለህም። አሜን ነው። እስቲ ያመነ ይተኛል በሉ። ያመነ አብርሃም አመነ ጽድቅም ሆኖ ተቆጠረለት ካለ ምን ነው ማድረግ ያለበት? እግዚአብሔር ይሰራል፣ እሱ ይተኛል። እስቲ እስከ 1 እስከ 6 በቃሉ ላይ ምን አለ? አምኖ ጽድቅ ሆኖ ተቆጠረለት። ከ7 እስከ 11 እኔ ቃል ኪዳኔን ካንተ ጋር ላደርግ ነው ሲል እንደዛማ ከሆነ አንተው ጨርሰው ብሎ ተኛ። ሃሌሉያ። እስቲ አጠገባችሁ ላለው ያመነ ይተኛል በሎ። ያመነ ያርፋል በሉት። አጠገባችሁ ያርፋል። በቃ ያመነ ምን ያደርጋል? ይተኛል። አይቅበዘበዝም፣ አይሯሯጥም። አሜን ነው። እምነት ተግባር አለው። ተግባሩ እረፍት ነው። በያህዌ ላይ አንተ እንደጀመርከው አንተ ጨርሰው ብሎ ይተኛል። ሃሌሉያ። ስለዚህ ሁለተኛው ቀን ላይ፣ የመጀመሪያው ቀን ላይ ሌሊቱን ሁሉ ሲቆጥር ወይ ጉድ አለ። ልጅ የለኝም እንደዚህ ነው እንዴ አለ። አመንኩ አለ። በቃ የመጀመሪያው ሌሊት ላይ ሲቆጥር በቃ አይ ኦ አይ እኔ እንኳ ይሄን አይቆጠርም፣ ግን የማይቆጠረውን ሕዝብ አምኛለሁ አለ። ያ እንደዛ ከሆነ አንተ ጻድቅ ነህ ተባለ። ሁለተኛ ቀን ላይ መጣ እግዚአብሔር። ይህችን ምድር ትወርሳት ዘንድ ቁጥር 7 ላይ ከከላዳውያን ኡር ያወጣሁ እግዚአብሔር እኔ ነኝ አለው። አሜን ነው። ከኡር ወጣ። እስራኤል ወደፊት ከግብፅ እንደምትወጣ እሱ አስቀድሞ ከኡር ወጣ። የወጣኸው እኮ ሌላ ምድር ልሰጥህ ነው ሲለው እንደ በምን አውቃለሁ አለው። አያችሁ፣ ይኸውላችሁ እንደ ብሉይ ኪዳን ወይም እንደ ብሉይ ኪዳን እንደ እግዚአብሔር ኪዳን ከሄድን ኪዳኑን መጀመሪያ የሰጠው ማን ነው? ማን ነው አነሳሹ? የሚበልጠው እግዚአብሔር ካነሰው ከአብርሃም ጋራ ኪዳን ሊገባ መጣ። ኪዳን አነሳሹም እግዚአብሔር ነው። ምንጩ እግዚአብሔር ነው። እግዚአብሔር ምንጭ ነው። ራሱ ኪዳኑን የቀሰቀሰው አብርሃም ሳይሆን ኪዳኑን የቀሰቀሰው ማን ነው? ራሱ እግዚአብሔር ነው። ስለዚህ ምን አለው? በምን አውቃለሁ ታዲያ እንደምወርሳት በምን አውቃለሁ ሲል ያዝልኝ አለው። ይሄ ነው ያዝልኝ፣ የኪዳን ስርዓት ነው። በዘመኑ የነበረ የኪዳን ስምምነት፣ በእነ አብርሃም ዘመን የነበረው የኪዳን ስምምነት የሚገለጠው ያዝልኝ በሚል ነው። በሁለት ኪዳን በሚገቡ ሰዎች መካከል በታላቁ ንጉስና ወይም በታላቁ ሰውና ወይም በታናሹ ባሪያ መካከል የሚደረግ በነ አብርሃም ዘመን የነበረው የቃል ኪዳን ስምምነት በእንስሳ በመያዝ ነው። እንስሳ ይያዛል። ስለዚህ የሶስት የሶስት ዓመት ጊደርም ፍየልም በግም ዋኖሶቹና እርግቦች ሁሉ ተያዙ። እንስሶቹ እንደዚህ ነው ስርዓቱ የሚከናወነው። ትልልቆቹ እንስሶች ምን ያዳሩ ይከፈላሉ። ከተከፈሉ በኋላ አንደኛው ክፍያ የአንደኛው እንስሳ ክፍያ በአንድ በኩል፣ የአንደኛው ክፍያ በአንድ በኩል ይሆናል። ሌላኛውም እንደዚህ ይሆናል፣ ይነጠፋል። ስለዚህ መሃሉ ክፍት ይሆናል። እንደዚህ ነው ስምምነቱ የሚደረገው፣ የቃል ኪዳን ስምምነቱ። ታላቁ ንጉሥ እዛ ጋር ይቆማል ወይ አብርሃም እዚህ ጋር ይቆማል። ስለዚህ ያልፋሉ። ስምምነቱ እንደዚህ ነው። ይሄ በእኛ መካከል ያለ ኪዳን ነው። በእኛ መካከል ያለው ኪዳንን ለመፈጸም ስርዓታችን ይሄ ነው፣ ፊርማችን ይሄ ነው። በደም ቃል ኪዳን ስነ ስርዓት እንስሶቹ ይከፈላሉ። ኪዳኔን ከጠበቅኩኝ የኪዳኔ በረከት ያገኘኛል። ኪዳኔን ካልጠበቅኩኝ ግን እንስሶቹ እንደተከፈለ እንደዚሁ ልከፈል ማለት ነው። ልከፈል። እግዚአብሔር በእንደዚህ አይነት ስምምነት ከአብርሃም ጋር ወርዶ መጣ። እንደ ባህሉ መጣ። በባህሉ መሰረት ዝቅ ብሎ መጣ። እግዚአብሔር ምን አለ?
በአንተና በእኔ መካከል እንደ ባህሉ ኪዳናዊ ስርዓት እናድርግ፣ የደም ኪዳን ስርዓት እናድርግ፣ ይከፈሉ። ስለዚህ በዚህ ደም በዚህ የእንስሳ መስዋዕት ኪዳናችን የጸና ይሁን። ኪዳኑን በታማኝነት የጠበቀ የኪዳኑ ማንኛውም ትሩፋት ያገኘዋል። ኪዳኑን ግን ያልጠበቀ እንስሳቶቹ እንደተቆራረጠ ተቆራርጦ ለሰማይ አሞሮች ለምድር አራዊቶች ይሰጥ የሚል ነው። ይሄኛውን እስቲ ለማብራራት ኤርሚያስ 34 እንሂድ። ኤርሚያስ 34፣ ይሄ ነገር ወሳኝ ነው። በደንብ ማወቅ አለብን። የተደረገልንን በደንብ ማወቅ አለብን። አብርሃምም የተደረገለትን፣ አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ጽድቁ እንዴት እንደተሰራለት፣ የአብርሃም የእምነት ጽድቅ እንዴት ነው ስምምነቱ የጸናው ማወቅ አለበት አብርሃም። አብርሃም ብቻ ሳይሆን እኛም ማወቅ አለብን። 34 ላይ እንደዚህ ይላል፣ ቃል ኪዳኔን እየተላለፉትን ይላል፣ ቁጥር 18 እስከ 20 ኤርሚያስ 34። እንደዚህ አይነቱን የቃል ኪዳን ስርዓት በኤርሚያስ ላይ ነው የምናገኘው። እንደዚህ ይላል፣ ቃል ኪዳኔን የተላለፉትን ሰዎች አንበሳውን ቆራርጦ በቁራጩ መካከል ባለፉ ጊዜ በፊቴ ያደረጉትን የቃል ኪዳን ያልፈጸሙትን የአይሁድ አለቆችና የኢየሩሳሌም አለቆች ጃንደረቦችን፣ ካህናትን፣ በአንበሳም ቁራጭ መካከል ያለፉትን የአገሩን ሕዝብ ሁሉ ለጠላቶቻቸው እጅ ነፍሳቸውንም ለሚሿት እጅ አሳልፌ እሰጣለሁ። ሬሳቸውን ለሰማይ ወፎችና ለምድር አራዊት መብል ይሆናል። ይህ የኪዳን ስርዓት ነው። ምን አለ እግዚአብሔር? በዛ ዘመን የነበሩት ነገስታቶች ከህዝቡ ጋር ቃል ኪዳን ገብተው ነበረ። አንበሳ ቆራርጠው የነበረውን እንስሳ ቆራረጡና በዚህ ያደረጉ፣ በዚህ ያደረጉ። ንጉሱም አለፈ፣ አለቆች አለፉ፣ እንደገና ህዝቡም አለፈ። የዛን ጊዜ ላይ ግን ንጉሶቹ፣ አለቆቹ፣ ካህናቶቹ ኪዳናቸውን አፈረሱ። ስላፈረሱ እግዚአብሔር እንደዚህ ነው የሚለው፣ ስላፈረሱ እነዚህ ኪዳናቸውን ያፈረሱትን ለሰማይ ወፎች ለምድር አራዊቶች አሳልፌ ይሰጣል። እንደ ኪዳናቸው ታማኝ ስላልሆኑ እንደዚህ አድርጌ አሳልፌ እሰጣለሁ አለ። ልክ እንደዚሁ ነው። ኪዳን በስምምነት ስርዓት ይጸናል። ኪዳን በስምምነት ስርዓት ይጸናል። አንድ ቃል እግዚአብሔር የተናገረው የኪዳን ቃል እንዴት አውቃለሁ? በምንድን ነው ምልክቱ? ምንድን ነው? አንተ እንደማትከዳኝ በምን አውቃለሁ? ቃልህ እንደሚጸና በምን አውቃለሁ? ስለዚህ አብርሃም በሚገባው የኪዳን ስርዓት ዝቅ አለና ወደ ባህሉ መጣና ያዝልኝ አለው። በዚህ ያዝ፣ በዚህ ቆራርጥ፣ እኔ አልፋለሁ ሲለው አብርሃም እግዚአብሔር አያችሁ ምን አይነት risk እንደወሰደ። በጣም የሚገርመው ነገር ግን አብርሃም አላለፈም። እግዚአብሔር ግን በተከፋፈለው ምን አለ? አለፈ። ጭጋግ ነበረ፣ ደመና ነበረ፣ እሳት ነበረ። እግዚአብሔር በሲና ላይ እንደመጣው ነው የመጣው። እግዚአብሔር በሲና ላይ እንደመጣ መጣ። አብርሃም እዛ ጋር ቆሟል እኮ፣ ቆሟል እኮ፣ እዛ ላይ ቆሟል። እንደ ቆመ ሽው አለ። እግዚአብሔር ምን አለ? አለፈ። እግዚአብሔር ምን አለ? የኔንንም ያንተንም ኪዳን እኔው ራሴ እወስዳለሁ። እግዚአብሔር ምን አለ? ለምን አብርሃም እንዴት ታማኝ ይሆናል? አብርሃም እንዴት ሰው ታማኝ ይሆናል? እግዚአብሔር ኪዳኑን የሰጠው ኪዳኑ እንዴት እንደሚፈጸም ያውቃል በሉት አጠገባችሁ ላለው። ስለዚህ ምን አደረገ እግዚአብሔር? አምኖ ጽድቅ ለተቆጠረለት ራሱ ሁሉን ነገር ወሰደለት። ለምን? መጀመሪያም እግዚአብሔርን አምኗላ። አመነ፣ ጽድቅም ተቆጠረለት። አሁን እግዚአብሔር ምን አለ? የኔንም ያንተንም፣ አንተ ያልፈጸምከው እኔም ያልፈጸምኩት እኔው ወስደዋለሁ። የሚገርመው ነገር እግዚአብሔር የሚፈጽመውን ይችለዋል። ስለዚህ እግዚአብሔር የወሰደው የእግዚአብሔርን ሳይሆን የማንን ነው? የሰውን ነው። ማርቆስ ላይ፣ ማቴዎስ ላይ፣ ሉቃስ ላይ፣ ዮሐንስ መጨረሻ ላይ አሜን ነው ወይ? ነገር ሲጨልም አሜን በሉ እንጂ፣ አምላኬ አምላኬ ስለምን ተውከኝ ሲል ከሕያዋን ምድር ሲቆረጥ በሽታ፣ ኃጢአት፣ እርግማን ሲሆን ማለት ነው። ያ ነው፣ ያ ነው፣ ያ ነው። ይሄ ነው፣ ይሄ ኪዳን ነው። ስለዚህ አብርሃም ተኝቷል። እግዚአብሔር ግን በተከፋፈለው ውስጥ አለፈ ይላል ቁጥር 17። አለፈ በራሱ ስለሚተማመን። ስለዚህ አንደኛ የእሱን እሱ ያደርጋል፣ የሰውንም ባያደርገው እርግማንን ለመውሰድ ቃል ኪዳን ገባለት። አመነ ጽድቅም ሆኖ ተቆጠረለት ማለት ይሄ ነው ብሎ ተጠቅማችሁ አመነ ጽድቅም ሆኖ ተቆጠረለት ምን ማለት ነው? ሳይሰራ ተሰራለት። አሜን። በአብርሃም ላይ በረከት ብቻ ሊቆጠር ታማኝ ካልሆነ እርግማኑን ሊወስድለት አለፈ። ምን ማለት ነው? እግዚአብሔር ያህዌ እኔ አንድ ዘመን ላይ አለ፣ እኔ አንድ ዘመን ላይ ያህዌ እንደ ያህዌነቱ፣ ጌታ እንደ ጌትነቱ፣ ከዛስ ደግሞ እንደ አብርሃም ሰውነቱ መለኮት ሰው ሆኖ አለፈ። የመለኮቱንም ወስጃለሁ፣ የሰውንም ድርሻ ወስጃለሁ፣ ይሄው አለፍኩ አለ። እግዚአብሔር መስዋዕቱን ሁሉ በእሳት በላው። ኪዳኑን ተቀበለ። ምን አደረገ? አተመው በራሱ። አብርሃም የሌለበትን አተመ። አሜን ነው። አንተ የለህበትም እዚህ ላይ፣ ዘርህም የለበትም እዚህ ላይ። ያንተ ድርሻ የዘርህ ድርሻ አዎ እምነት ብቻ ነው አለ። አለፈ። እግዚአብሔር ግን እያለፈ ድምፅ ይናገር ነበረ። ይኸውልህ እኔ እርግማን እርግማኑን ሁሉ እወስድልሃለሁ፣ በረከት በረከት ምድር ከሆነ ምድሩን ትወርሳለህ። ተኝተህበታል፣ የተኛህበትን እሰጥሃለሁ። ድንበሩ አለው እግዚአብሔር፣ ድንበሩ ከዚህ እስከዚህ ነው ብሎ ወሰነለት። ከዚህ እስከዚህ ነው። ታውቃላችሁ ምዕራፍ 15 ከቁጥር 18 እስከ 21 ያለው የድንበር ወሰን፣ የድንበሩ ወሰን የተፈጸመው ራሱ እዚህ ጋር ከ12 ጀምሮ የነበረው ቃል የተፈጸመው ከአብርሃም በኋላ ይስሐቅ፣ ከይስሐቅ በኋላ ያዕቆብ፣ ከያዕቆብ በኋላ ልጆቹ ግብፅ ወጡ 75፣ ከ75 በኋላ 2 ሚሊዮን ተኩል ሆኑ። ከ2 ሚሊዮን ተኩል በኋላ ከ430 ዓመት በኋላ ከግብፅ ወጡ። የ430 ዓመት እኮ ነው የሚነግረው። ከ430 ዓመት በኋላ በኢያሱ ዘመን ምድሪቷን ወረሱ። ስለዚህ ይኸውላችሁ ይሄ ከቁጥር 12 ጀምሮ ያለው ዘጸአትንም ዘሁልቁንም ዘሌዋውያን ዘዳግም ከዛ ኢያሱ ይዛል። ኢያሱ ብቻ ላይ ኢያሱ ራሱ በከፊል ነው ያወረሳቸው። የሚገርመው ዳዊት ሲመጣ ነው ድንበሩን ትንሽ ከፍ ያደረገው። ሰለሞን ላይ ነው የተፈጸመው። ምን ማለት ነው? 1000 ዓመት ድንበሩ ልኬቱን እስኪሞላ ድረስ እስራኤል ሙሉ በሙሉ እስከምትወስድ 1000 ዓመት ወስዷል። እግዚአብሔር የሚናገረው ቃል አንተ ባትኖርም እግዚአብሔር ቃሉ ታማኝ ነው። Even አብርሃም በመልካም ሽምግልና ትሞታለህ አለው። ይሄኛው አተናኘትህ አንድ ቀን real ይሆናል ነው። ይኸውልህ አሁን ተኝተሃል፣ ነገርን ወስድልሃለሁ። Real ተኝተህም ኪዳኔን አከብራለሁ። እጆቻችሁን ዘርጉና አንድ ጊዜ አሜን በሉ። አሜን፣ ሃሌሉያ። አንተን በተመለከተ ግን ሽምግልና መልካም ይሆናል፣ አትጠራጠር። ቃልህን በተመለከተ አንተ በሌለህበት እኔ እሰራዋለሁ። እግዚአብሔር እጆቻችሁን ዘርጉና ቃሉ ይሰራል በሏል። ጊዜ ለቃሉ ታማኝ ነው እግዚአብሔር። እግዚአብሔር ለቃሉ ታማኝ ነው። አያችሁ፣ ብዙ ጊዜ ላይ እኛ የምንፈልገው የሆነ ድርጊታዊ ታምራት ነው። ዋናው ነገር ቃል ነው። በሉ ቃል በሉ አጠገባችሁ ላለ ይኸውላችሁ፣ ይሄንን ደግሞ ስላችሁ አንዳንድ ጊዜ ቃል ዋና ነው የሚሏችሁ አንዳንድ ሰዎች አሉ። ሳይተነብዩ፣ አጋንንት ሳይወጡ፣ ታምራት ሳይሰሩ በበታችነት ስሜት ተሰምቷቸው ቃሉ አንደኛ ነው የሚሉትን እያልኩ አይደለሁም። ቃሉ ግን አንደኛ ነው። እጆቻችሁን ዘሩ። ቃሉ የመጀመሪያ ነው። አሜን ነው። ቃሉ ምንድን ነው? የመጀመሪያም ነው፣ የመጨረሻም፣ አልፋ ነው፣ ኦሜጋ ነው የእግዚአብሔር ቃል። እስቲ አንድ ጊዜ አሜን። በቃል ነገር ይጀመራል፣ በቃል መሃሉ ይሰራል፣ በቃል ይደመደማል ህይወት። እግዚአብሔር ቃል ወሳኝ ነው። እስቲ አሜን። በዚህ ዘመን ተአምራት ነው የምንከተለው፣ ቃል ነው መከተል ያለብን። እግዚአብሔርና ቃሉ ነው መከተል ያለብን። ተአምራት በአንድ ድርጊት ይፈጸማል። በቃ አሁን ለምሳሌ ያክል ቤት ሰጠ፣ መኪና ሰጠ፣ ህንፃ ሰጠ።
ከዛስ በኋላ እንግዲህ 30 ዓመት 50 ዓመት ትኖራለህ። እንዴት ነው የምትኖረው? ከነ ችግሩ እንዴት ትኖራለህ? ቃል ነው የሚያኖርህ። እግዚአብሔርና ቃሉ ዘለቄታ ነው፣ ዘላለማዊ ነው። እስቲ እጆቻችሁን ዘርጉ። ቃሉ ዘላለማዊ ነው። እኔም ሄጄ በሉ የተነገረ ቃል አይወድቅም በሉ። አዎ በቃ ቃሉ ዘላለማዊ ነው። ዘላለማዊ ቃል ላይ trust ማድረግ አለብን። አብርሃም ያመነው እግዚአብሔርና ቃሉን ነው። እኛም ቃልና እግዚአብሔርን ልናምን ይገባል። እግዚአብሔርማ ምንድን ነው? በእሳት ይመጣል፣ በደመና ይመጣል፣ በታላቅ በሚያስፈራ ድምፅ ይመጣል። እሱ ሲመጣ ራሱ ሲያልፍ አንተ መተኛት ነው እንጂ ያለብህ በህይወት ካለህ ራሱ አትችለውም፣ አትችለውም። ስለዚህ በእሱ አሰራር ነው። እንደውም መኝታው normal ም አይደለም። በእሱ አመጣጥ ልክ የሚያስተኛ ቴክኖሎጂም አለው እንጂ ዝም ብሎ አይደለም። ያህዌ መጥቶ ዝም ብሎ መተኛት አይደለም። አተናኘቱ ራሱ ለየት ያለ። ክብር ለኢየሱስ ይሁን። ቃል ብሎ አንድ ጊዜ እግዚአብሔር ይታዘባችኋል። ስጦታውን ስትከተሉ እና እሱን መከተል ስታቆሙ ይታዘባችኋል፣ ግን ይባርካችኋል። አሁን ይኸውላችሁ ትንቢት ያለበት ቦታ ላይ፣ ታምራት ያለበት ቦታ ላይ፣ የሆነ ነገር ያለበት ድርጊት ያለበት ቦታ ላይ ሺህ ሰው አለ። ይሄ ትልቅ revival ን አያመለክትም። ልንገራችሁ፣ revive ማድረግ ማለት በቃል ውስጥ መኖር ማለት ነው። እስቲ አሜን በሉ እንጂ አሜን ነው። የትልቅ ሕዝብ መከማቸት እግዚአብሔርን አያስገርመውም። እኛ ነን የምንገረመው። እግዚአብሔር በበዛ ነገር አይደነቅም። እግዚአብሔር የሚደነቀው በቃሉ ነው። እስቲ እጆቻችሁን ዘረ በቃል በሉ። በቃል ቃሉን ይዞ ያመነን ሰው እግዚአብሔር ያደንቀዋል። አትምታቱ። አንድ ቦታ ላይ እርፍ ብላችሁ ቃሉን ሰምታችሁ አንድ ነገር ከተናገራችሁ ጠብቁ። አብርሃም 10 ነገር አልተነገረውም፣ አንድ ነገር ነው የተነገረው። በየቀኑ እግዚአብሔር ሲመጣ ስለጠፋብህ ያ ነገር ነው የሚነግርህ። አሜን። ሁኔታ ያጠፋብሃል፣ እግዚአብሔር ይመጣና ይገልጠዋል። እድሜ ይመጣና ያጠፋብሃል፣ እግዚአብሔር ይመጣና በመናገር ያወጣዋል። እንደገና ይመጣና ሽምግልና ተጭኖ ቃሉና ተስፋ ያጠፋብሃል፣ እግዚአብሔር ሕያው ሆኖ ደግሞ ሙቱን ሕያው በማድረግ ልጅ በመስጠት እንደገና ሕያው ያደርገዋል። አሜን። አንዱን ነገር ነው። አንድ ነገር፣ አንድ ነገር፣ አንድ ነገር። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን። አሁን እዚህ ቦታ ላይ የምታዩት ስለ ምድር ነው የተነገረው። ሁለተኛው ቀን ላይ፣ የመጀመሪያው ቀን ላይ ስለ ልጅ ነው። እሱም ዘፍጥረት 12 ላይ ይገናኛል ብያቸዋለሁ። ሁለተኛው ቀን የተነገረው ስለ ምንድን ነው? ስለ ምድር ነው። እንግዲህ ምዕራፍ 15 የሚናገረው ስለ ሁለቱ ነገሮች ነው። ድጋሜ ስለ ልጅና ስለ ምድር፣ ማለትም በሌላ አባባል ስለ ሕዝብና ስለ ምድር ነው የተነገረው ዘፍጥረት 12 ላይ ያለውን። ዘፍጥረት 12 ላይ እስቲ ስለ ምድር የተነገረው እየተብራራ እንዴት እንደመጣ እንየው። ስለ ምድር አሁን ይኸውላችሁ ምዕራፍ 15 ላይ ምድር ነው ብለናል አይደል? ሁለተኛው ቀን ላይ አሁን ስለ ምድር የተነገረውን እንይ። የመጀመሪያው የመጣው ቃል እኔ ወደማሳይ ምድር ውጣ ነው ያለው። እስቲ እጆቻችሁን ዘርጉና እኔ ወደማሳይ ምድር በሉ። እስቲ እጆቻችሁን እኔ ወደማሳይ ምድር። ይሄ ጀነራል ነው። አሁንም ጀነራል ነው። ህልም የሚመጣው ጀነራል፣ ስለ አንድ ነገር ጀነራል ነው specific አይደለም፣ ጀነራል ነው። እኔ ወደማሳይ ምድር የት ነው ያለው? ብቻ ከዚህ ምድር ውጣ፣ እኔ ያሳይሃለሁ። አብርሃም ማድረግ ያለበት ምንድን ነው? ከምድር መውጣት አለበት። መሄድ ነው ያለበት። በቃ መሄድ መሄድ። ልክ 12:7 ላይ አሁን ደግሞ የበለጠ ተብራራ በሉ ታጠባችሁ የበለጠ ቁጥር 17 ላይ እንደዚህ ያለው እግዚአብሔር ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ። ይህ ሲሄድ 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 አንድ ቦታ ላይ ልክ ሲቆም ይሄ ነው አለው። ይሄ ነው ተገለጠለት። እስቲ አሜን ነው። እኔ የማሳይ ምድር ጠቅላላ ነው። እየሄደ እየሄደ ልክ አንድ ቦታ ላይ ሲደርስ ይሄ ነው ቁም አለው። እስቲ አሜን በሉ እንጂ። እስቲ አንድ ነገር እየተብራራ ነው የሚመጣው በሉ ታጠባችሁ ላይ መጀመሪያ ጠቅላላ ነው። ከዛ በኋላ ያ ጠቅላላ ምን እየተፈታ ይመጣል፣ እየተፈታ ይመጣል። ስለዚህ ምን ነው እማሳይ ነው። የት ነው ያለው? አንድ ቦታ ነው ያለው። ብቻ ውጣ። አንድ ቦታን ምድር አለህ እኔ የምሰጥህ ውጣልኝ። እሺ መሄድ ነው፣ በእምነት ነው። በቃ አብርሃም የሚጠይቀው አንድን ነገር ቃል መጣ ማለት ማመን ነው። ቃል ካለ ማመን ነው። ያው ከምድር ወጥተህ ምድር አለ ካለ አዎ ምድር አለ ብለህ መንቀሳቀስ ነው ያለብህ። ምድር አለ፣ በቃ መሄድ ነው፣ መኳተን ነው። በቃ ጠቅላላ ሁሉን ነገር ይዞ በቃ ሹ ሹ 75 ዓመቱ፣ ሳራ 65 ዓመቱ አይደለም፣ ሹ ሹ ሹ አሉ ከብቶች አሉ ብላ በቃ መሄድ ነው። ልክ የሆነበት ቦታ ላይ ሲደርስ ቁም አተባለ። ቃል መጣ በሉት አጠገባችን ላይ፣ የበለጠ የሚያብራራ በሉት አጠገባችን ላይ። ጠቅላላ ነበር። አሁን ምን አለ? ግልጽ አረገው። ይሄ ነው አለው። ይሄ ነው ምድሩ እንማሳይህ ያልኩ፣ አሁን ግን ይሄ ነው አለው። ይችናት ምድሪቷ ይችናት አለው። የሚገርመው ደግሞ ይሄ ደግሞ በጣም በጣም ይሄ የትኛው ይሄ ምዕራፍ 13 ላይ ነው። ሎጥም ከተለየው በኋላ በሌላ ቀን ደግሞ መጣ እግዚአብሔር። ይኸውላችሁ በየቀኑ እግዚአብሔር ቢመጣ አንዱን ነገር ነው የሚያጸናው፣ አንዱን ነገር ነው የሚያብራራው። በአንድ ጉዳይ ላይ 30 ነገር ከሰማችሁ ሰው ነው የነገራችሁ። በአንድ ነገር ላይ ግን በተለያየ angle አንዱን ነገር ካብራራላችሁ ከእግዚአብሔር ነው። ምዕራፍ 13 ሎጥ ከተለየው በኋላ ደግሞ ይላል፣ ምን አለው? ይቺ ናት አለው። ይቺ ደግሞ ሰፊ ናት፣ እንግዲህ ሰፊ ነው። ሎጥ ከተለየው በኋላ ጠበቀና ምን አለው? እስቲ አለው ወደ ሰሜን ወደ ደቡብ ተመልከት አለው። ወደ ምዕራብም ወደ ምስራቅም ተመልከት አለ። ምዕራብ ወደዚህ፣ ምስራቅ ወደዚህ፣ ሰሜንና ደቡቡን አየው። በጣም አየው። ሲያየው ይህን ሁሉ እሰጥሃለሁ፣ ዓይንህ እስከቻለው እየው አለው። ዓይንህ እስከቻለው እየው፣ በሰሜን በደቡብ በምስራቅና በምዕራብ ለአንተ ሰጥቻለሁ አለው። ሃሌሉያ። ይህ የተሰጠው ደግሞ ምድር ደግሞ የሚገርመው ዝቅ ብሎ ስታዩ እንደ ምድር አሸዋ የሚለው ሎጥ መርጦት የተመረጠ ምድር ነው። አሸዋማ ነው። የምድሩ አይነት አሸዋማ ነው። ገነታማውን ሎጥ ወስዶታል። አሸዋማውን እሰጥሃለሁ። ምድር ገነት ብትሆንም ገነት አትሆንም በሉት አጠገባችሁ ላይ በራሷ በአውላጅ ምድር ገነት ብትመስልም በራሷ ገነት አትሆንም። የሎጥ ምንድና ሰዶም ነው የምትሆነው፣ ትጋያለች። ምድር ግን ሃሌሉያ እግዚአብሔርን ይዛ አሸዋማ ከሆነች እሷ ገነት ናት። ምድር በራሱ ገነት አይደለም በሉት አጠገባችሁ ላለው ምድር በራሱ ገነት እግዚአብሔር ነው ገነት የሚሆነው። አሜን። ገነት አካባቢ አይደለም። ገነት አካባቢ አይደለም። ገነት እግዚአብሔር ራሱ ነው። ስለዚህ ምድሪቷን በስፋቷ በርዝመቷን ሂድባት፣ በሰሜን በደቡብ በምስራቅ በምዕራብ በጣም ዓይንህ እስከቻለው ሂድባት፣ አሸዋማም ናት፣ ለአንተ ሰጥቼሃለሁ አለው። አሁን ተመልከቱ፣ ወደ ምዕራፍ 15 ሂዱልኝ። እንዴ ታዲያ በሰሜን ከሄደ እኮ በጣም ረጅም ነው ነገሩ አይደለም እንዴ? የሰው ድንበር ሊገባ ነውና ድንበር መወሰን አለበት። ተብራራ በሉ ተጠቅማቸው ላለው አጠቃላይ አንድ ምድር ከዛስ ሲረግጣት ይቺ ናት ተባለች። ይቺ ደግሞ ስፋት አላት ተባለ። ስፋቱ ግን ወሰን አለው ተባለ። ወሰን አለው በሉ ተጠቅማቸው ላይ ወሰን አለው። ቁጥር 18 ላይ 15 18 ወሰን አለው። ራእይ ወሰን አለው። ድንበር ወሰን አለው። ወሰን አለው። ለምን የምድር ነገዶች ሁሉ ቁጥር 10 ምዕራፍ 12 የምድር ነገዶች ሁሉ በአንተ ይባረካሉ አይደል ያለው? ምዕራፍ 10 ላይ እኮ ምዕራፍ 10 ዘፍጥረት ላይ የምድር ነገዶች እኮ አሉ። እነዛ የምድር ሁሉ ነገዶች እኮ መኖሪያ ቦታ ያስፈልጋቸዋል። አብርሃም ሁሉን ከወሰደው አይሆንም። እግዚአብሔር የአብርሃምና የእስራኤል አምላክ ብቻ ሳይሆን የኔሽኖችም ሁሉ አምላክ ነው። እግዚአብሔር ለኔሽኖች ሁሉ እጣ ፋንታን ያድላል፣ ለእስራኤል ብቻ ሳይሆን። ለአብርሃም የገባው ግን ኪዳን ከድነት ጋር የተያያዘ ነው። አሜን ነው። ይሄ ኪዳን ከጽድቅ ጋር የተያያዘ ነው። ይሄ ኪዳን ከመዋጀት ጋር የተያያዘ ነው። ከመዋጀት ጋር ያለው ኪዳን ነው እንጂ እግዚአብሔር ሉዓላዊ ነው በምድሮች ሁሉ ላይ። ስለዚህ ለእስራኤልም ድንበር አድርጓል፣ ለሞዓብም ድንበር አድርጓል፣ ለሰዶምም ድንበር አድርጓል፣ ለሁሉም ድንበር አድርጓል። ድንበር አለው። ለእያንዳንዱ ድንበር ሰጥቷል። ሁሉም ኔሽኖች ሊኖሩ። ለዚህ ነው እዚችኛዋ ምድር ላይ ኖረህ ግን የምድር ነገዶች ሁሉ ምዕራፍ 10 ላይ ያሉት ሁሉ በአንተ ይባረካሉ። አያችሁ፣ ተብራራ በሉት አጠገባችሁ ላለሁ እስቲ እስከሚብራራ ጠብቀው በሉት አጠገባችሁ ላይ።
እግዚአብሔር ደጋግሞ ሲናገር፣ ይኸው ስለ ልጅ ሲናገር እያብራራ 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 መጥቶ ልጁን አምጥቶ ልጁን ሰዋልኝ ብሎ ልጁ አመድ ቢሆንም ሕያው ይሆናል ብሎ አስተምሮ ሕዝብን የማድረግ ብቃት አለው። አሜን ነው። ስለ ምድር ደግሞ እኔ የማሳይ ምድር ከዛስ ይቺ ናት፣ ይችኛዋ ደግሞ ስፋት አላት፣ አሸዋማ ናት፣ ከኔ ጋር ግን ገነት ናት ማለቱ ነው። ንጽጽሩ ምጸቱ ይሄ ነው። ገነት ናት። ምዕራፍ 15 ላይ ግን ድንበር አላት፣ ወሰን አላት። በዚህኛው ወሰኑ ይሄ ነው፣ በዚህኛው ወሰኑ ይሄ ነው። ቃል ሲጨረስ ምን አለው? Map አለው። እስቲ አሜን በሉ። እስቲ ቃል ሲጨረስ የህይወት map አለው፣ የመልክዓ ምድር map አለው። ትንቢት ተሰብስቦ ሲያበቃ ሙሉ መልክ አለው። እስቲ ምዕራፍ 15 እንደዚህ ይላል ቁጥር 1 ላይ። ስለዚህ አንደኛው ቀን እና ሁለተኛው ቀን፣ አንደኛው ምድብና ሁለተኛው ምድብ፣ ቃል ኪዳኑና የቃል ኪዳኑ መጽናት። ከዚህም ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ይህንን ነው አሁን የምናገረው። ይኸውላችሁ የመጀመሪያው ቀንና የሁለተኛው ቀን በተብራራ ሁኔታ በዚህ መልኩ ካየነው፣ ይኸውላችሁ ምዕራፍ 15 በዚህ አያበቃም ማለት ይሄዳል። 17 ላይ 18 ላይ ስለ ምድር አለ። 21 ላይ 22 ላይ ስለ ምድር አለ። ስለ ምድር የተነገረው ሁሉ እየተብራራ ነው የሄደው። ግን ሰለሞን ላይ ነው ያበቃው። አሜን ነው። የተፈጸመው ሙሉ በሙሉ ሰለሞን ነው መልክዓ ምድሩን ቀስፎ የያዘው። እግዚአብሔር የተመሰገነ ይሁን። እስቲ አሜን ነው ወይ? እግዚአብሔር ማን ስለሆነ ነው ይሄንን የሚያደርገው? ጋሻ ስለሆነ በሉት፣ አጠገባችሁ በሉት፣ አጠገባችሁ ጋሻ ስለሆነ ምን ማለት ነው ትርጉሙ? ጋሻ ጥበቃ ነው። አሜን ነው። በቃ ባጭሩ ጋሻ ምንድን ነው? ጥበቃ ነው። ይሄ ሁሉ እስከሚፈጸም ድረስ እጠብቅሃለሁ። ምን ማለት ነው? በመልካም ሽምግልና ይሄ ቃል እስከሚፈጸም ድረስ አንተ ትሸመግላለህ፣ ትሞታለህ። ጥበቃህ ነኝ። ለአንተ ብቻ ሳይሆን ለነዚህ ለልጅ፣ ለህዝቡ፣ ለምድሩ ጥበቃህ ነኝ። እግዚአብሔር እንደዚህ እኮ ነው የመጣው ወደ አብርሃም። እዚህ ቦታ ላይ ይሄንን ቃል፣ እዚህ ቦታ ላይ ይሄንን ቃል፣ እዚህ ቦታ ላይ ይሄ ቃል፣ ማለትም ስለ ምድር፣ ስለ ህዝብ፣ ስለ በረከቶች ከነገረው በኋላ ይሄ ሁሉ እንዲፈጸም እኔ እንዳለ እንደዚህ አቅፈዋለሁ ማለት ነው። ቃሉን ከአንተ ጭምር እንደዚህ አቅፌ ይዘዋለሁ። ስለዚህ በእኔ ጥበቃ እያንዳንዱ ነቁጣ ቃል ወደ ምድር አትወድቅም ማለት ነው። ሁለተኛው ምንድን ነው? ሽልማት ነኝ። እስቲ ሽልማት በሉ አንድ ጊዜ። እስቲ ሽልማት በሉ። ዋጋህ ነኝ እኔ ዋጋህ ነኝ አለው። እኔ ዋጋህ ነኝ። እስቲ እኔ ዋጋህ ነኝ በሉ አንድ ጊዜ። እግዚአብሔር ሽልማት ከሆነ ምን እንፈልጋለን? እግዚአብሔር ይኸው ልጅ እሰጥሃለሁ አይደለም ያለው፣ እኔ ራሴ ሽልማትህ ነኝ። እኔ እስቲ እጆቻችን ዘርጉ። ራሱ እግዚአብሔር ሽልማቴ ነው። እግዚአብሔር ሽልማትህ ከሆነ ልጅ ይሰጥሃል። አሜን ነው። በቃ አሜን ነው። እግዚአብሔር ምንድን ነው? Reward ህ እኔ ነኝ። እኔ ነኝ ሽልማት። ስለዚህ ልክ ምን አለ? ይህንን ሁሉ ለመፈጸም እጠብቀዋለሁ፣ ቃልህንም አንተንም ጠቅላላ ትውልዱን እጠብቃለሁ አለ። በኋላ በዚህኛው በኩል ሆኜ ደግሞ እዚህኛው ፍጻሜ ላይ ሆኜ ያንን የተናገርኩትን እየሸለምኩት እየሸለምኩት እመጣለሁ። በቃ እያንዳንዱ የተናገርኩትን ቃል ዋጋ እየሰጠሁት እመጣለሁ። መጨረሻው ላይ ቆሜ የመጀመሪያ የተናገርኩትን እስከ መጨረሻው እስኪመጣ ድረስ እኔ ሽልማት ነኝ፣ reward ነኝ። ይሄንን እግዚአብሔርን እኮ ነው አመነ ጽድቅም ሆኖ ተቆጠረለት የተባለው። እምነት በጊዜ ይፈተናል። እምነት በእርጅና ይፈተናል። እምነት በጊዜ ሁኔታ ይፈተናል። እምነት በወቅቶች ይፈተናል። እምነት ግን አሁንም ቃሉና እግዚአብሔርን ስለሚታመን፣ ቃሉ እና እግዚአብሔርን ስለሚታመን እምነት በእነዚህ ሁሉ በድል ይወጣል። የሚገርመው አብርሃም ስለ ምድር እችን ብናገር ጥሩ ነው። ስለ ምድር የተነገረው ቃል ላይ በሱ ዘመን ምድር የያዘው የሬሳ መቃብር ቦታ ገዝቶ ነው።
ምዕራፍ 23 ላይ አይገርማችሁም? አ በቃ የሚገርመው ግን በርዝመቷ በስፋቷ እንደፈለገ ነው የሚሄደው፣ የኔ ነው እያለ። በእርግጠኝነት ግን የወረሰው ከ450 በኋላ በኢያሱ አማካኝነት ነው። ሳራን መቅበሪያ ይዘህ ነው፣ በቃ ቃልና ሳራን መቅበሪያ ይዘህ በአንተ ዘመን ሳራንና ቃል ይዘህ፣ የሳራ መቅበሪያንና ቃል ይዘህ አንተም ትሄዳለህ፣ እዛው ትቀበራለህ። ሃሌሉያ። ትውልድ ግን ይወርሰዋል ማለት ነው። ቅድም የነገርኳችሁን ተናግሬ ከዛ ወደ ጸሎት እንሄዳለን። አብርሃም እሱ ሊፈጽምለት እሱ ተኛ። እምነት በሉ፣ ታጠገባችሁ ላለሁ እምነት በሉ፣ እግዚአብሔር ይሰራልኛል ማለት ነው። በቃ የእኔን ድርሻም እግዚአብሔር ይሰራልኛል፣ የእግዚአብሔርን ድርሻም የእኔም ድርሻ እግዚአብሔር ወስዶልኛል ማለት ነው። እምነት ማለት ይሄ ነው። እምነት አሁን ለዚህ እኮ ነው ይኸውላችሁ፣ በሚቀጥለው ሳምንት በደንብ ዘፍጥረት 15:6ንና አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል ከሮሜ እይታ፣ ከገላትያ እይታ ይህንን እንዴት ጳውሎስ እንደጻፈው እንመለከታለን። ነገር ግን ለዛሬ እንዲህ ልበላችሁ፣ ክብር ለኢየሱስ ይሁን። በድነታችሁ ላይ የሰራ አለ እዚህ? የሰራ የለም። ኢየሱስ ሰርቶታል። ድነት አይሰራም። ድነት ተሰርቶ ነው የመጣው። እስቲ አሜን በሉ እንጂ። ጽድቅ የሚሰራ አለ እዚህ? አይ፣ ጽድቅ ማንም የሚሰራ የለም። ጽድቅ ብትሰራ ብትሰራ የሕጉ ቃል የመጨረሻው የነቢዩ ቃል ምንድን ነው? መርገም ጨርቅ። የሰው የመጨረሻው ንጹሕ የተባለው ጽድቅ ግም ነው። ስለዚህ እግዚአብሔር በክርስቶስ ነው የሰራው። አሜን ነው። ብልጽግና ተሰርቷል። ድነት ተሰርቷል። እስቲ መዳኔ ተሰርቷል በሉ አንድ ጊዜ። መዳኔ ተሰርቷል። ጽድቄ ተሰርቷል። በረከቴ ተሰርቷል። አሜን ነው ወይ? ይሄ እኮ ነው። እዚህ ቦታ ላይ የበታችነት ስሜት አይሰማህም። እዚህ ቦታ ላይ ፍርሃት የለብህም። እስቲ አንድ ጊዜ አሜን በሉ እንጂ። እዚህ ቦታ ላይ ኩነኔ የለብንም። አሜን። እዚህ ቦታ ላይ እኔ የማደርገው አይደለም ያለኝ፣ የተደረገውን የማምነው ብቻ ነው ያለኝ። ያውላችሁ ብዙ ጊዜ ሰው ቶሎ ቶሎ የሚወድቀው ለምንድን ነው? ሰው ለምንድን ነው ቶሎ ቶሎ የሚወድቀው? ለማድረግ ሲሞክር ነው። የተደረገለትን ለማድረግ ሲሞክር ይወድቃል። ነገር ግን ሰው የማይወድቀው መቼ ነው? ተደርጎልኛል ብሎ ሲጀምር ነው። ለምን? የሚሰራው ሳይሆን በተሰራለት ላይ ለመሄድ ነው የሚያስበው። በቃ እስቲ አንድ ጊዜ አሜን ነው ወይ? እስቲ በተሰራልኝ ላይ እሄዳለሁ በሉ አንድ ጊዜ። አዎ አሜን ነው። አሁን እርግማን እኔን አልፈራም። ለምን? እርግማኔ ተወስዷል። እስቲ እጆቻችሁ እርግማን የለብኝም በለው። እንዴ አዲስ ኪዳን እርግማን የለባችሁም። የለም። የጎረቤት የምናምን አትበል። ይሄ በአጠገቤ ሄደ በጣራዬ ላይ ሲሄድ ይወለ አንተ እየሄደ ተኛ ዝም ብለህ አንተ። ይኸውላችሁ እምነት ማለት ምን ማለት ነው? ቅድም እንደ ለአብርሃም አትፍራ ማለት ምን ማለት ነው? አመነ ካለ ምንድን ነው? አትፍራ አመነ፣ አትፍራ አመነ። ፍርሃት ባለፈው ነገር ፍርሃት አንተ አለ፣ አካባቢ አለ፣ አንተ አለ፣ ሁኔታ አለ። አንተና ሁኔታ መጋጠም ነው። ምክንያቱም አንተና ሁኔታውን ከተጋጠማችሁ ወይም እኛና ሁኔታውን ከተጋጠምን ሁኔታው ከኛ በላይ ስለሆነ እንፈራለን፣ እንሰበሰባለን፣ እንርበደበዳለን። የበታችነት ሲሰማ አቅም የለሽ እንሆናለን። ነገር ግን እምነት ምን ማለት ነው? ቃል ሰምተህ፣ ሃሌሉያ፣ በቃሉ መሰረት በአንተና በሁኔታው መካከል እግዚአብሔርን ያህዌን በቃሉ ማስገባት ማለት ነው። ስለዚህ የኔ ስራ ማመን ነው፣ መዋጋት የእግዚአብሔር ነው። አዎ፣ ለቤትህ ማመን እንደዚህ አለብህ። ለህይወትህ እንደዚህ ነው ማመን። ክርስቶስ ሰርቶልኝ እርግማን የለብኝም፣ ተባርኬያለሁ። እስቲ እጆቻችሁን ዘርጉና የአብርሃም እርግማን ሳይሆን በረከት ነው ያለው። ታውቃላችሁ አብርሃም ላይ ያለው ምንድን ነው መሰላችሁ? አብርሃም ላይ የትም ቦታ ላይ እርግማን የሚባል ነገር አልተጻፈም። አብርሃም ላይ፣ ሙሴ ላይ ነው እርግማን የመጣው። ሕግ ሲመጣ ነው እርግማን የመጣው። ሕግ ሲመጣ በረከት በአንድ በኩል ቆመ፣ እርግማን በአንድ በኩል ቆመ። አብርሃም ላይ ግን ተባርከሃል፣ ትባረካለህ፣ ለበረከት ትሆናለህ። እስቲ በሉ አንድ ጊዜ ተባርከሃል፣ ተባርከሃል በሉት። ተባርከሃል፣ ትባረካለህ፣ ለበረከት ሁን። አሜን በሉ እንጂ። ይሄ ነው በቃ ይሄ ነው። ሃሌሉያ።
ገላትያ ምዕራፍ 3 ላይ የተቀበልነው ነው እኛ የአብርሃምን ተስፋ ነው። እርግማኑን ሙሴን ምን አለ? ይኸውላችሁ ሙሴን እንደዚህ ነው ያደረገው። የሙሴን የእርግማኑን side እንዲቀደደና ወሰደው። ማን? ኢየሱስ። ከዛ እሱን ወሰደና ሲለብሰው የአብርሃሙ መጣና እኛን ለበስነው። እስቲ አምናለሁ በሉ አንድ ጊዜ። እስቲ አምናለሁ በሉ አንድ ጊዜ። ለዚህ ነው ኃጢአቴን ወሰደ፣ ኃጢአት ሆነልኝ። እስቲ እጆቻችሁ ኃጢአት ሆነልኝ በሉ አንድ ጊዜ። እስቲ አያችሁ፣ ይሄ እኮ ነው አመነ ጽድቅ። ኃጢአቴን ወሰደ፣ ኃጢአት ሆነ። ኢየሱስ ኃጢአት ሆነ ይላል። ሁለተኛ ቆሮንቶስ 5:21 ላይ ኃጢአት ሆነ። የእኛን ኃጢአት መስቀል ላይ ሲወስደው እኛ ደግሞ የእግዚአብሔር ጽድቅ ሆንን። እሱ ኃጢአት ሆነ፣ እኛ ጽድቅ ሆንን። ይህ ነው እኮ እግዚአብሔር ምን አለ? እኔ አልፋለሁ አለ። አንተንም እኔንም ወክዬ አልፋለሁ፣ ተው፣ ለእርግማኑም አትፍራ፣ እኔ ወስደዋለሁ አለ። እኔ የተባረኩ ነኝ፣ ያህዌ ነኝ፣ ቃሌን እፈጽማለሁ። አንተ ባትፈጽመው ራሱ የአንተ ያልፈጸምከውን እሸከማለሁ አለ እግዚአብሔር። ስለዚህ የአብርሃም በረከት እርግማኑ ተወስዶለት ነው። እርግማን የለም አብርሃም ላይ፣ እርግማኑን ወሰደለት። እሱ ነው ያለፈው መለኮት ሰው። እንደ መለኮት ታማኝ ሆኜ አልፋለሁ። አንተ አብርሃም ዘርህ ታማኝ ባይሆን እኔ ያንን እርግማን ወስድልሃለሁ። ወሰደልን። ስለዚህ ስለወሰደልን ጣራዬ፣ አንጀቴ፣ ምናምኔ፣ እንትኔ ምናምን፣ ቆርቆሮዬ ምናምኔ፣ እንትኔ ምናምን፣ ኋላዬ ፊቴ አትበል። ክብር ለኢየሱስ ይሁን። እንደ አብርሃም ተኛ በሉት። አጠገባችሁ ላለ ተኛ፣ ዝም ብለህ ተኛ። አሜን ነው፣ ተኛ በቃ። ስለዚህ ኃጢአት የለም። እስቲ እጆቻችሁን ዘርጉ፣ ኃጢአት የለብኝም በለው። ለምን ኃጢአት አይቆጠርብኝም በለው። የሚቆጠርልኝ ጽድቅ ነው በለው። እንደዚህ በእምነት ምንድን ነው የሚቆጠርልህ? ጽድቅ በለው። ጽድቅ በለው። እንደዚህ ጽድቅ፣ ያልሰራሁት ጽድቅ ይቆጠርልኛል። አሜን ነው። ላመነ እርግማን የለበትም። ለምን? ላመነ በረከት ነው ያለበት። ለምን? እሱ እርግማን ሆኗል። እስቲ እርግማን ሆኗል። እሱ እርግማን ሆነ፣ እኛ በረከት ሆንን። እስቲ ተባርኬያለሁ በለው አንድ ጊዜ። በሁለንተናዬ ተባርኬያለሁ። አሜን። ሁለተኛ ቆሮንቶስ ምዕራፍ፣ እንግዲህ የሚቀጥለው ሳምንት በደንብ እናየዋለን። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ደግሞ ስለኛ ድሃ ሆነ ይላል። ሃሌሉያ። እኛ ባለጸጋ እንሆን ዘንድ መንፈሳዊ፣ አእምሯዊ፣ አካላዊ፣ ቁሳዊ ድህነቱን ሁሉ ነው የወሰደው። አንዳንዶች ይሄ ነገር መንፈሳዊ ብቻ ነው ይላሉ። ለምን መሰላችሁ? ሁለተኛ ቆሮንቶስ ምዕራፍ 8 እና ምዕራፍ 9 የተጻፉ በገንዘብ አቅጣጫ ላይ ነው። ስለዚህ ሁለንተናዊ ድህነቱ ሁለንተናዊ ብልጽግና እንዳመጣ ነው። ስለዚህ ድህነትን ወሰደ፣ ብልጽግናን ሰጠን። እስቲ እጆቻችሁን ዘርጉና ድሃ አይደለሁም በሉ። አንድ ድሃ አይደለሁም። እንዴ ድሃ ነኝ ትላለህ አንተ፣ ክርስቶስ ስላለ ድሃ አይደለሁም በሉ። አንድ ክርስቶስ አለኝ፣ ባለጸጋው ክርስቶስ አለኝ። እስቲ አሜን በሉ እንጂ። ስለዚህ ድህነትን ወሰደ፣ ብልጽግናን ሰጠን። ኃጢአትን ወሰደ፣ ጽድቅን ሰጠኝ። እርግማኔን ወሰደ፣ በረከትን ሰጠኝ። ውድቀቴን ወሰደ፣ መነሳትን ሰጠኝ። ሞቴን ወሰደ፣ ሕይወትን ሰጠኝ። ኧረ አንድ ጊዜ አሜን በሉ እንጂ። ስለዚህ ስለ እኛ ሞተ፣ እኛ ሕይወት እንድናገኝ። ስለዚህ እላይ ላይ የወሰደውን ነገር ማግኘት የለብኝም። ፈትሽ በሉት፣ አጠገባችሁ ላለው ፈትሽ። የወሰደውን ነገር አንተ ላይ እንዳታገኘው ፈትሽ። ይህ እኮ ነው መልካም ዜና። ታዲያ ዜና ማለት ወድቄያለሁ፣ ታምሜያለሁ፣ ማርበራቤ ቆርቆሮ ነኝ ዜና ነው ይሄ? አንተ ቆርቆሮ ከሆንክ ለምን ነው የምመጣው እኔ? አንተ ቆርቆሮ ከሆንክ ለምን እመጣለሁ እኔ? አንተ ጣሳ ከሆንክ እኔ የምልህ ጣሳ ምን ያደርግልኛል? አይደለም እንዴ? አንተ ትል ከሆንክ እኔ እንዴ ለምንድን ነው ትል የምሆነው? ለትህትና ከሆነ ብዙ የትህትና ቃላት አለኝ። ምንድን ነው ጤናማ የትህትና ቃል ብለው እስኪ በዚህ ልዝጋ። ጤናማ የትህትና ቃል በሉት። በራሴ አልዳንኩም፣ በራሴ አልጸደቅኩም፣ በራሴ ስራ የለኝም፣ በራሴ አልባረክም፣ በራሴ ምንም አይደለሁም። አይ፣ በራሴ ነው የሚባለው። በራሴ፣ በራሴ፣ በሱ ባለጸጋ ነህ፣ በሱ ጽድቅ ነህ፣ በሱ ተባርከሃል፣ በሱ ድሃ አይደለህም፣ በሱ ጤናማ ነህ፣ በሱ ተነስተሃል፣ በሱ ድል አድርገሃል፣ በሱ በልጽገሃል፣ በሱ ዜና ነህ፣ በሱ ተነስተሃል። ሃሌሉያ! ይሄ ነው ዜና። ዜና ማለት ሞትህን ወሰደልህ ነው። እንዴ ሞት እያስጨነቀ፣ ኃጢአት እያስጨነቀ፣ ኃጢአት አስጨንቆሃል። ኃጢአት እያለብህ እኮ ሄዷል ትላለህ። ይሄ እኮ ነው ዜና። ዜና ማለት ይሄ ነው። ዜና ማለት እኮ ይሄ ነው። ወንጌል ማለት የምስራች ዜና። ታዲያ የምስራቹ ዜና አንተ የማትረባ ብለህ ከጀመርክ የማይረባ መሆኑን እሱ አውቆ ጨርሷል። ዜናው ምንድን ነው? ትረባለህ፣ ድናሃል፣ ትድናለህ፣ ተሰርቶልሃል፣ አልቆልሃል። ኧረ አንድ ጊዜ አሜን በሉ እንጂ። መዳኛ የሚባል ኢየሱስ አለ። ያንተን የወሰደ በሽታህን ወስዷል፣ ህመምህን ወስዷል፣ ድህነትህን ወስዷል፣ እርግማንህን ወስዷል። ኧረ አሜን በሉ እንጂ። አዎ ኩነኔህን ወስዷል፣ ፍርድህን ወስዷል፣ እርግማኑን ወስዷል። አንተ ነፃ ነህ፣ አንቺ ነፃ ነሽ፣ እኛ ነፃ ነን። ይሄ ዜና ነው። ይሄ ዜና ነው። ይሄ ሃሌሉያ አሜን። ዜናው እንደዚህ ነው። ሌላ የሚለው ይህንን ተናግሬ እጨርሳለሁ። ሌላው ዜናው የሚለው ይሄንን ነው። እንኳን ለራስህ አይደለም ለሌላው መፍትሄ ነህ። አዎ ለሌላው መፍትሄ ነህ። ወንጌል ካለህ፣ ኢየሱስ ካለ ለሞቱት መፍትሄ ነህ፣ ለታመሙት መፍትሄ ነህ፣ ለወደቁት መነሳት ነህ። ኢየሱስን ከያዝክ አንተ አጋንንትን ታወጣለህ፣ በሽተኛን ትፈውሳለህ። ለከተማ ሰላም፣ ለሌላ ሰላም ነህ። ለተጨነቀው ረፍት ነህ። የረፍት ዜና አለኛ። አዎ ከአንተ አልፈ ለሌላው ትሆናለህ ይላል ዜናው። ለምን የምድር በረከቶች ሁሉ በአንተ ይባረካል። ከአንተ ጋር ሰው ከተነካካ ትባረካለህ። ይሄ የአብርሃም ኪዳን ነው በሉ ታጠባችሁላል። ከአንተ ጋር ከሰው ከተነካካ ትባረካለህ። ኢየሱስ ስላለ ያለኝን እሰጥሃለሁ፣ በናዝሬቱ በኢየሱስም ተነሳና ተመላለስ ትላለህ። የተቀመጠውን ታስነሳለህ፣ የተጣማማው ታቃናለህ፣ የወደቀውን ተነስ ትለዋለህ። አንተ የመፍትሄ ሐሳብ አለ። ይሄ ነው። ሃሌሉያ ሃሌሉያ። ይሄ ነው መፍትሄ እንጂ አንተ ፊት ተጣሞ እንዴት ነው ፊታችሁ ይቃናል የምትለው? እንዴት ነው አንተ ሄደ ኢየሱስ ያድናል የምትለው? እስቲ አሜን ነው ወይ? እስቲ እጆቻችሁን ዘርጉ። ድኛለሁ በሉ። አርፌያለሁ፣ ተሰርቶልኛል፣ ጸድቄያለሁ፣ አምነዋለሁ። I am free በሉ። አንድ ጊዜ ነፃ ነኝ በኢየሱስ።
አምላካችን ሆይ አንተ ከጥንት የነበርህ የፍጥረት መሰረት የሁሉ መነሻ አልፋና ኦሜጋ ፊተኛና ኋለኛ ብቻህን አምልኮ ሊሰጥህ የሚገባ እውነተኛ አምላክ በላይ በምድር አንተ ብቻ ወደር ማይኖርልህ ተመሳሳይ ሆነ አቻ።
ምድር ላይ እንደዚህ የሚሄድ እባብ ያለው እንደዚህ ውጣ በጌታ በኢየሱስ ስም አሳል። ሄይ አንተ የድህነት መንፈስ፣ የጉስቁልና መንፈስ፣ የሚያቅበዘብዝ መንፈስ፣ የድህነት የጉስቁልና መንፈስ ውጣ በለው፣ ውጣ በኢየሱስ ክርስቶስ። አንዲት ሴት ላይ ያለው ጭንቅላቷ ላይ በቆዳ የተሰራ መጽሐፍ ላይ የተደገመና የተሰጣች አንተ የድግምት መንፈስ ያው ጭንቅላቷን አሁን እየያዛት ነው። በህልምም በውንም የምታወራች መጽሐፉ ላይ በሽቶ ተርከፍክፎ ሽቶ ሽቶ ሽቶ፣ አዎ ልታሸተው አትችልም። አሁን በኢየሱስም ረገምኩ በአሁን ሰዓት።
ጊዜ በከባድ ድምፅ ጮኸ ውጣ። ሁለት፣ ሶስት። ለመጨረሻ አንድ፣ በከባድ ድምፅ ጮኸ እንድትወጣ አዛለሁ። አንድ፣ ሁለት፣ ሶስት። በቃ ለአንዴና ለመጨረሻ ከእሷ ላይ ለቀህ እንድትወጣ አዛሃለሁኝ። በከባድ ሁለት ድምፅ ጮኸ ውጣ። አንድ በል። Yes፣ በቃ። እስቲ ቀና በይ። እመቤት ማን ናት?
መስሪያ ቤት ነው ማውቃት። እመቤት እንደ ኃላፊነት ቦታ ላይ ነው ያለችው።
ምንድን ነው ከአንቺ ጋር ያላት contact?
ግንኙነታችን በሂሳብ ስራ ለእሷ ነው የምናስተላልፈው።
Okay።
የምንሰራው ስራ እሷ ጋር ነው ገቢ የሚሆነው ማለት ነው። ወርቅ።
Okay። የሚሞላ ነገር። Yes. ይከፈላል ይልሻል። ይከፈላል፣ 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 ይከፈላል። የጎደለው ይሞላል፣ ይከፈላል።
አሜን።
እጅሽ ይገባል፣
አሜን።
ይተካል።
አሜን።
ቻ